እንኳን ለብርሃነ ትንሣኤው በሰላም በደስታ በፍቅር አደረሳችሁ እያልን ENT ከጆርጅ መሰን ተማሪዎች ጋር የዓመት በዓል ፕሮግራም ልዩ ዝግጅት አዘጋጅቶላችኋል። ይህንን ልዩ ዝግጅት በወጣቶች የተዘጋጀ ኤርትራውያን፣ ኢትዮጵያውያንና ከተለያዩ የአፍሪካን ሀገሮች ተሰባስበው የሰሩትን ልዩ ዝግጅትና የጆርጅ መሰን የኢትዮጵያን ተማሪዎች በስቱዲዮአችን ተገኝተው ያቀረቡላችሁን ልዩ ዝግጅት የዓመት በዓል ዝግጅት አብራችሁ እንድትመለከቱ እንጋብዛለን።
በ African Night በ Afrofuturism በነበረው ዝግጅት ላይ ደግሞ ወደ ሰራነው ስራ ትንሽ ሙዚቃ እንጋብዛችሁ ብለን ወደዛ እንሄዳለን።
Yo, low energy. What I talk about? Like, I need more energy. Yeah. Come on, come on, come on.
Is this the flag walk right now?
Yeah.
First up, we got Central Africa.
በጣም ደስ የሚል ዝግጅት ነበረ እንዳያችሁት። አሁን ደግሞ ትንሽ ስለሱ background ልንሰጣችሁ እንፈልጋለን። በዝግጅታችን ላይ እንደምታዩት በጣም ልዩ ልዩ አይነት ባህላዊ ጭፈራ ነበረን። በዚህ ደግሞ የተሳተፍነው ልጆች ደግሞ እዚህ ሀገር ተወልደን ያደገን ከቤት ውይ ከኢትዮጵያም የመጡት፣ አዎ ትክክል፣ ከኢትዮጵያም
ከኢትዮጵያም የመጡት አሉ።
በትክክል።
የመጡት አሉ።
አዎ።
አብረን ሁላችን ደግሞ እዚህ ዝግጅት ላይ ደግሞ የተገናኘንበት ዓላማ አንድ ነው። ባህላችንን ለማሳየት፣ ባህላችንን ለመጠበቅ፣ እዚህ ኢትዮጵያንም ባንገኝ በውጭ ሀገር ሆነን ባህላችንን ለማሳየት ለሌላ ሰው ለራሳችንም እንድናደምቅ ነበር እና በዚህ ዝግጅት ላይ ሁላችንም ተደስተን ተጫውተን
እኔ በጣም
በጣም በጣም
አብረን practice እያደረገን በጣም ደስ የሚል ነበር እና በዚህ ዝግጅት ላይ ደግሞ ሌላ የምትሉት ነገር አላችሁ?
አዎ።
Training ኡ ትንሽ ይከብድ ነበር ግን
አዎ።
እውነት ቴዲ ከብዷል።
ትንሽ ይከብድ ነበር ከትምህርቱ ጋር።
እኔ በተለይ በዚህ ሰዓት ከትምህርቱ ጋር I think በጣም ትንሽ ከበድ ይል ነበረ።
አዎ። በሳምንት
ትንሽ
ስንት ጊዜ ነበር
ስንት ስንት hour ነበር?
ሁለት ጊዜ
የምንሄደው?
ሁለት ጊዜ አራት አራት
ሁለት ጊዜ ጀምረን
እንዴ?
ቢያንስ።
ሰዓት ነበር practice ምናደርገው
አዎ።
ያ በጣም
አዎ፣ በቀን 4 ሰዓት በጣም ብዙ ሰዓት ፈጅቶብናል ማለት
በሳምንት።
አዎ።
እችላለሁ እኔ።
በጣም
ማስታወስም ከባድ ነበረ choreography ውን።
አዎ፣
አይደለ?
አዎ።
ከ assignment ኡ ጋር ራሱ በጣም ይከብድ ነበር ግን።
አዎ።
በጣም በዚህ አጋጣሚ ግን ቶማስን በጣም ልናመሰግን እንወዳለን።
አዎ
በጣም።
በጣም
በጣም።
እሱ ጊዜውን ወስዶ ከኛ ጋር ሲሳተፍ፣ ሲያስጠናን፣ ሲያስጨፍረን፣
አዎ።
በጣም።
እም።
ሲያስለማምደን ሁሉን ነገር ከሱ ጋር ነበር እና ያለሱ እራሱ ይሄንን ዝግጅት እንዲህ በደመቀ ሁኔታ መስራት አንችልም ነበረ። ስለዚህ እሱን በጣም ልናመሰግን እንወዳለን። በዚህ አጋጣሚ
እኔም በዚህ ላይ ስለ ቶማስ ትንሽ ጨመር ጨመር አድርጌ ስለሱ ትንሽ ላወራ። ያው ቶማስ እውነቱን ለመናገር ካለ ቶማስ ያው ያያችሁት ዝግጅት የሚሳካ ይሆናል ብዬ አልገምትም። ያው አሁን ይሄ ሁሉ እሱ ጊዜውን ሰውቶ በሳምንት ከሁለቴም ሶስቴም መጥቶ ከኛ አሰልጥኖን፣ አብዛኞቻችን ከዚህ በፊት የውዝዋዜ ምንም አይነት experience አልነበረንም። So በዚህ አጋጣሚ እሱ መጥቶ በጣም ትዕግስተኛ ሆኖ ከአዲስ በጀማሪ level ስላስረዳን በጣም በጣም ልናመሰግነው ይገባል። እንዴ በጣም እውነት። እናም በዚህ አጋጣሚ ሌላ ነገር ማለት ይሄኛው ውዝዋዜ ለእናንተ ለቴዲ ምን purpose ምን ነበር ለአንተ?
እኔ በጣም እዚህ ሀገር ተወልጄ ስላደግኩኝ ከቶማስ ጋር train ማድረግ ስጀምር በጣም በቃ ኢትዮጵያዊነት ሊሰማኝ አድርገዋል እና በዚህ አጋጣሚም እኔም ቶማስን ማመስገን እፈልጋለሁ። በየሳምንቱ እየተገናኘን ከጓደኞቼ ጋር በዚህ ፕሮግራም በጣም ብዙ ጓደኞች አግኝቻለሁ። በጣም ደስ የሚል ፕሮግራም ነበር። በአጠቃላይ ከዳንሱ ያገኘሁት ብዙ ነገር አለ። አንደኛ ኢትዮጵያዊነት ተምሬያለሁ። እዚህ ሀገር ተወልጄ ኢትዮጵያዊነት ተምሬያለሁ። ሁለተኛ ደግሞ ቤተሰብ አግኝቻለሁ እና በጣም ደስ ብሎኛል። አሁን ደግሞ ትንሽ ስለ በዓል አሰራር እንጫወት። አሁን እኔ እንደማውቀው ወንድ ልጅ ገዝቶ ይመጣል። ከዛ በጉን ዶሮን ገዝቶ ይመጣል።
ወንድ ልጅ እንደዛ ነው።
አሁን ቤት ከመጣ በኋላ ስራ አለው። እሱን ስራ እስቲ ስለሱ ትንሽ አስረዱን። ሳሌም፣ ሳሚ።
አይ ትንሽ ስለጀመርካት ማለት ነው። ቀጥልበት። ስለጀመርካት እስኪ እንዴት ነው መጣ?
አሰራር የበዓል እንዴት ነው የምታዘጋጀው አንቺ?
ያንተን ንገርና ከዛ እኛ እንቀጥላለን።
ዮኒ ጠይቃቸው።
እንዴ አይ
አይ ወንዶች መጀመሪያ፣ ወንዶች
ወንዶች ብለናል።
መጀመሪያ እኔ የማውቀው ሴቶች መጀመሪያ ነው እንጂ ወንዶች መጀመሪያ አዲስ ነው። ግን እሺ፣ አይ እናንተ ካላችሁ ይሄዳሉ።
ልቀይረው ትንሽ።
ያው ወንድ ልጅ እኔ እንደማውቀው የበዓል ጊዜ ሲመጣ ይሸምታል። በግ ተራ እየሄደ በግ ይገዛል።
አዎ።
ከዛ ጉሊት እየሄደ ዶሮ ይገዛል። ከዛ ዶሮንም ገዝቶ ቤት ያመጣል። ከዛ ዶሮ ደግሞ ቤት ከመጣ ምንድን ነው የሚደረገው?
ከዛ ቤት ከመጣ በኋላ የሴቷ ነው፣ እሷ ናት የምታዘጋጀው።
እሱ ኃላፊነቱ የመቆፈፍ ሁሉ ነገሩ የሴት ነው ዶሮ ሲመጣ። ለእኛ ሲሆን ደግሞ እስቲ ቴዲ ስለ መገፈፍ ስለ በግ መገፈፍ ትላለች። ትንሽ እስቲ experience ን ትንሽ አጋራን።
አሁን ከአባቴ ጋር በግ ገዝቼ ስመለስ እውነት ለመናገር አላቅም።
ገፋ አታውቅም? ገድለህ ምናምን አታውቅም?
አላቅም።
የምር?
አላቅም።
እናንተ ታውቃለህ?
አንተ ታውቃለህ እንዴ?
እ? አይ እኔ እንኳን አውቃለሁ ለማለት አልችልም፣ ግን ራሴ መግደል ትንሽ አለ ውስጤ ይከለክለኛል።
አይ አነጋገር ምናምን እንደምችል ስለሚያስብ
ግን አይ ግን አቀበ ቢላ ምናምን sharp ምናምን አድርገው እንዴ ቢላ ምናምን ሲመጣ
አዎ አዎ
የኮንፊደንስ ነው።
ፊት ለፊት እያየው ምናምን ከዛ ትሪውን አምጥቼ አንደኛው ሲቆረጥ ቆረጥ አድርጉት፣ ከዛ እኔ ይዘዋለሁ ማለት ነው።
አዎ
ኦ ትይዟለህ፣ ታያለህ ማለት ነው።
ከዛ እኔ አመላለስ transportation ላይ ማለት ነው።
አዎ
ትራንስፖርቴሽን።
ከኩቺና ወደ ሲገፈፍ ያለው ቦታ ላይ ከዛ በኋላ እያየው የተለያየ ቦታዎች ላይም ያሉትን በቃ በዛው ልምድ እየቀሰምኩ ለሌላ ጊዜ በሚቀጥለው ዓመት አርዳለሁ እያልኩኝ እስካሁን ሳላርድ እዚህ ሀገር መጥቼ ምንም በግ ምናምን አይታረድም አሉ እዚህ ሀገር።
እሺ አዎ ዘንድሮ ታደርጋለህ?
አይቆጭህም ትንሽ?
ትንሽ አንዳንዴ ይቆጨኛል። እንደዚህ ሲሆን እዚህ ኢትዮጵያ ያለው የበግ አይነቱና እዚህ ትንሽ ይለያል።
ይለያል። አዎ
እዛ ተገሎ ቀና ገባ ቀጥታ ሲሰራ ስለምታየው ታውቀዋለህ ምን እንደሚጣፍጥ ከመጀመሪያው ማለት ነው።
ታውቀዋለህ። አዎ
እዚህ መጣ የት ተሰርታ ምን ታውቀዋለህ?
አዎ
ፋብሪካ ላይ ተሰርቶ ቢሆንስ?
ቀለለላችሁ። ሀበሻ ቤት ሄዳችሁ ገዝታችሁ ትመጣላችሁ። ማረድ ምናምን ይሄ ሁሉ ነገር የለም።
አይ እውነቱን ለመናገር የለም ምን
እዚህም ሀገር አለ በነገራችን ላይ።
እዚህ ሀገር የሚገፈፍ ቦታ አለ እንዴ?
አዎ in ፔንስልቬኒያ።
የምር?
ነው እንዴ?
አዎ ኖርዝ።
አይ አዲስ ነው፣ እኔ ሰምቼ አላውቅም።
ይሄም አዲስ ነው። እኔ እውነት አልሰማሁም።
እስኪ ወደኛ ስራ ስንገባ ደግሞ እንዴት ይመስላል?
አሁን እናንተ እስቲ በእናንተ እስቲ ትንሽ አስረዱ።
ሰሌም
የሴቶች
አንቺ ጀምሪ፣ አንቺ ጀምሪ።
እውነት ችግር የለም፣ ችግር የለም።
አይ አንቺ መጀመሪያ።
እሺ ምን አለ? እሺ ስጋ ይመጣል፣ ዶሮ ይመጣል፣ ዶሮ ይገነጣጠላል፣ ይታጠባል። ሌላ ምን አለ? እስኪ ቀጥልኝ። መታጠብ ላይ ትገባለሽ።
ታጥቢውና ትንሽ ጊዜ ተጫለሽ እና ወደ እናቴ አስተላልፋለሁ ብያለሁ።
ጎበዝ ጎበዝ። እኔም በነገራችን ላይ እንኳን በደንብ አልችልም፣ እናቴን እየተከታተልኩ ከእሷ ስር እያየው እረዳታለሁ። እንዲህ ከታትፊ ምናምን ስትለኝ ገነጣጢ፣ እኔ ደግሞ አብሬያት ኪው ኪው እንደሚያውቅ ሰው ግን እሷ ዞር ካለች ጉዴ ነው፣ እዛው እቀመጣለሁ እንደያዝኳት። ግን እንዳያት ከሆነ ትገነጣጥላለች። ከተገነጣጠለ በኋላ ደግሞ ይታጠባል፣ በሎሚ በምናምን ይዘፈዘፋል። እሱ ይታጠባል ይታጠባል። ከዛ ቀጥሎ እንዳላዋርዳት እናቴን ደግሞ የሆነ ነገር ተናግሬ
እያየች እንደሆነ እርግጠኛ ነኝ። ስለዚህ እውነቱን ብታውጪ ይሻለሻል።
ስማው
ከዛ ታፈለዋለች መሰለኝ ትንሽ በቢላው ሳል ሳል ታደርገውና ስጋውን ከዛ ይፈላል።
መሰለኝ።
እኔ እንጃ፣ አይ ብቆም ይሻለኛል። ቆይ እናቴ እንዳታየኝ ጉድ ይፈላል አይደለ?
To be continued ብለናል።
አይ በቃ እሷ መታ ሌላ ጊዜ ከእሷ ጋር መተን እሷ በደንብ ታስረዳን
አዎ፣
እሷ ትቀርባለች፣
ይቀላታል።
ትቀጥላለች ትቀጥላለች።
ፕሮግራም ላይ ትቀርባለች።
እንጋብዛታለን። ምን ችግር አለው እንዴ?
አይደለ?
በደንብ እንዴ
ይሻላል። እኔ ከመቀመጥ እናቴን
ስለ አንቺ ህይወትን በደንብ ታጫውተናለች እንዴ?
አዎ፣ በደንብ በደንብ።
በደንብ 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 በደንብ።
ሌላ ምን አለ ደግሞ? ክትፎ ይታሻል። ሌላ ምን አለ? የፍስክ ዶሮ ወጡ እንኳን ከዶሮ ጋር የሚገናኝ ስለሆነ እሷን ትንሽ እዛ ጋር እናስቀምጣት።
እሱ ወደ ጎን
ሌላ ምን አለ?
ሌላ ምን
ዳቦ ምናምን መጋገርስ ገዝታችሁ ነው ወይስ ጋግራችሁ ምናምን?
በፊት ገዝተን ነበር፣ ግን እናቴ አሁን በጣም ሰልጥናለች።
ክክክ።
በደንብ በደንብ ሰራርታ የእሷን ዳቦ ነው የምንቆርሰው አሁን። እሱን ገና አልለመድኳትም የዳቦ አሰራር፣ እሱን እከታተላታለሁ ገና።
ዝክሩ አንዴ አይ ዶሮ ላይ ከገባሽማ እሱን እኮ ነው
ዳቦ ግን ከዶሮ አይቀልም።
ይሻላል ይሻላል።
እኔም እሱን ነው እንዴ ዳቦ ዶሮ ገብተሽማ ዳቦ ይቀልሻል።
ይቀላል? አዎ።
እኔ የምሰራበት ቤት ለዓመት በዓል እቤት ማጽዳት፣ እቤት ሁሌ ይጸዳል፣ እላይ እስከታች ይጸዳል። ከዛ ሳሩ ይጎዘጎዛል፣ እጣኑ ይጨሳል፣ ቡና ይፈላል። እሱ ነገር ላይ ችግር የለም አለበት። ከዛ
እሱ ላይ ያለሽበት እሱ ላይ ያለሽበት
አሰራሩ ላይ ነው ትንሽ
ችግር የለም።
አሰራሩ
የከበዳት። አዎ።
አሰራሩ ትንሽ ግማሽ ግማሽ ላይ ነው። እናቴን እያየሁ ራሴም ትንሽ ወጥ እረዳታለሁ ምናምን እከታትፋለሁ።
አሰራሩ
ግን ዋናው ስራ የምትሰራው እናቴ ናት። በፍቅር በምናምን እየጨማመረች ስለምትሰራ እኔ ገና እደርስበታለሁ።
አዎ፣
እንዴ በደንብ
ጊዜ አለ።
ያንቺ ምን ይመስላል ቤት እንዴት ነው የምትዘጋጃጁት?
እኛ ቤት ኢትዮጵያ የምናደርገውን ትንሽ አላስታውሰውም። ከዛ 10 ዓመቴ ነው እዚህ የመጣ ነው። ግን ሁላችንም እንገናኛለን። እዚህ ያሉት ቤተሰቦቼ በሙሉ እና አንድ ላይ church እንሄዳለን። ከ church ስንመለስ በኋላ ደግሞ of course መዓት ምግብ አለ እና just ከ family ጋር መሆን ነው በጣም ደስ የሚለኝ እኔ ጋር። I think that's very important, yeah.
ደስ ይላል በጣም።
ዋናው እሱ ነው።
እንዴ በጣም
ዮኒ አንተ ጋርስ?
ከቤተሰብ ጋር
ዋናው ያው እንዳልኩት ቅድም እዚህ ስመጣ ያው እንዳስታወስኩት ከሆነ የዓመት በዓል ጊዜ የወንድ ልጅ እንዳልኩት ነው ቅድም እኔ ከአንድ ቀን በፊት በግ አብሬ እገዛለሁ፣ ከቤተሰብ ጋር ዶሮም ቢሆን አገዛለሁ፣ የሚገዛ እንጀራም አብሬ ሲሰሩ
አዎ።
ጎበዝ
አያለሁ።
ጎበዝ ልጅ ጎበዝ።
እንዴ ግድ ነው። ከዛ ሌላ ብዙ ነገር ነው ያስተማረኝ የዓመት በዓል ጊዜ ግርግሩን በተለይ በጣም ደስ ይለኛል።
አዎ
በጣም
ግርግሩ ሲመጣ ትራፊክ ነው እንጂ የሚሰለቸኝ ግርግሩ በጣም ነው ደስ የሚለኝ። የሆነ በቃ ሰው ስጋ ለመብላት ጉጉቱ በስማ የሚገርም ነው። 2 ወር ምናምን ሳንበላ እኛ እኮ ከዛ በደንብ በቃ የዓመት በዓል ቀን በልቼ እንደማላውቅ አዲስ ነው ምግብ የሚሆንብኝ።
አዎ አዎ አዎ።
በቃ እዛን ቀን በደንብ እንበላለን። ከዛ በነጋታው ሆድ ያማል በጣም በልተህ ከዛ ደስ ይላል። ለ2 ወርም ከዛ በኋላ I think ሮብና አርብም ጾም የለም፣ በደንብ መብላት ነው። የመብላት ጊዜው ይቀጥላል። አመት በዓል ጊዜ ያው እኛ ሀገር በጣም ደስ ይላል እውነቱን ለመናገር።
በጣም
እኔም ቀርቦ ነው የማየው እንጂ ስራ የሚባል ነገር አልሰራም። አያቴ ሁሌ ሁሌ አንድ የሚሉት ነገር አለ፣ ወንድ ልጅ kitchen አይገባም።
ኧረ ይሄ አዲስ ነው።
ከ church እመለሳለሁ፣ ትንሽ እረፍት አደርጋለሁ። ከዛ ጠረጴዛ ላይ ይደረደራል ሁሉም፣ ዶሮ ወጥ፣ ክትፎ፣ አልጫ፣ አይብ፣ ጥሬ ስጋ ሁሉ ይቀርባል። እኔ ስራው ላይ ምንም ማግዘውም ነገር የለም፣ ምንም የለም፣ ምንም የለም፣ የለውበትም።
መገዛዛቱ ላይ ምናምን የለበትም እንዴ? የወንድ ስራ አይባልም እንዴ? ታዲያ?
ገና እስካሁን ገና እድሜ እንትን ስለሆነ ምንም አላግዝም።
የለበትም።
ከዚህ በኋላ ግን አግዛለሁ፣
No,
ግን እያየ ነበራ።
አግዛለሁ። እያየው ነበር። አዎ አዎ፣ በደንብ እሰራለሁ፣ በደንብ እገዛለሁ።
ስለዚህ አንተ ጊዜ ሲደርስ ደግሞ በደንብ ትሰራበታለህ። አይ ጥሩ ነው እንደሱ ከሆነ
ብዙ ነገር አመልጠዋል ማለት እኮ ነው። ቴዲ ብዙ ነገር ነው ያመለጠው።
እኔ አሰራሩ ምንም አይቼም አላውቅም።
ቀልዳል ዝም
እንዴ?
Church ነኝ፣ church ነኝ።
ብለህ church
ከዛ ስመጣ ይቀርባል በቃ እንጂ
ይቀርባል።
ይቀርባል በቃ።
እንዴት እንደተሰራ አላውቅም።
የኔ ስራ መብላት ነው በለኝ።
መብላት ነው።
በቃ የቀረበው መብላት።
የእኛም ስራ እንደዚህ በቀለለ። አይ ጉድ
አይ እና አንተ እንደሱ ከሆነማ ከአንተ መማር አለብኝ።
አለንበት።
አይ ደስ ይላል። እውነቱን ለመናገር ግን እዚህ ሀገር እኮ ወንድ ልጅ ምናምን እንደ ኢትዮጵያ አልመሰለኝም ነበር። አብሮ ጉፍ ጉፍ ሲል ነው የማውቀው። ግን ቴዲሻ ቤተክርስቲያን ስለሚያገለግል I think ሰዓት የለውም።
ሰዓት የለኝም። እዛ ሲቀርብልኝ ነው። እኔም በጣም ደክሞኝ ነው የምመጣው ከ church። የምንሄደው 8 ሰዓት ነው። ከዛ ስንመለስ it's 2 3 AM።
እሱ በጣም ማታ ሌሊት ላይ ከመጣ ከዛ በኋላ
ሰዓት የለኝም ለማግኘት። አዎ፣ ሰዓት የለኝም። ከዛ እመጣለሁ፣ ይቀርባል፣ አረጋለሁ። ከክትፎም ከዱለትም ከሁሉም አድርጌ
ዱለት ትወዳለህ እንዴ?
በጣም እወዳለሁ።
እውነት ዱለት።
አዎ።
በዚህ አጋጣሚ ምንድን ነው ከኢትዮጵያ ምግብ በጣም የሚመች?
ዱለት።
ዱለት።
ዱለትና ክትፎ።
ዱለትና ክትፎ።
አዎ።
ስጋ ነክ ነገር። ስለዚህ ጓጉተሃል።
በጣም። አሁን ራሱ ሰዓቱ ሄዷል።
ትንሽ ነው የቀረን።
እናንተስ ግን ደስ የሚላችሁ ምግብ?
ክትፎ፣ ዶሮ።
ዶሮ።
ዶሮ። አንቺስ?
ጥብስ፣ ክትፎም ደስ ይለኛል። ዶሮም፣ ሶስቱም ስጋ ያለበት።
ስጋ
ስጋ ያለበት ብቻ።
ስጋ ያለበት።
እኔም ክትፎ፣ ጥሬ ክትፎ፣ ከዛ በተረፈ ጎመን ክትፎ በጣም ይመቸኝ። ጎመን ክትፎ በጣም ይመቸኝ። ጥብስ በጣም።
ጥብስ አዎ።
ከዛ ስጋ ነክ ነገር ላይ ነኝ እኔም ማተኮር። በዛው ጥሬ ካለም ትንሽ ጎን ላይ ከረሜላ ምናምን ነገር ነካ እያለ፣ ጥሬም ግድ ይላል።
ጥሬ።
ግድ ነው።
አከባበራችን ትንሽ ቢለይም ዋናው ማክበራችን፣ ጾማችን ፈጽመን እንደዚህ ለዚህ ታላቅ በዓል መድረሳችን፣ ስለዚህ እሱ ደስ ይላል።
ዋናው እሱ ነው።
አሁንም በድጋሚ እንጋብዛችኋለን። ይሄን ልዩ በዓል ያከበርነውን በ African night የነበረውን ጭፈራ እኔም እስከ ጓደኞች ያደረግነውን እናሳያችኋለን።
አቤት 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 ዳሞኒ። ሊሆሌ አልሙሌላ ትቢገራ ከረሜላ ቤት አቤት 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 ሊዮሌ አልሙሌላ ትቢገራ ከረሜላ። ትቢገራ ከረሜላ ዮሌ አልሙሌላ ትቢገራ ከረሜላ ሊዮኔ አልሙሌላ ትቢገራ ከረሜላ ዮሌ አልሙሌላ ዝግ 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 ዝግ። አቤት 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 አቤት። አቤት አቤት አባጉራጌ።
በጣም አሪፍ ነበረ።
በጣም አሪፍ።
በጣም አሪፍ።
አይደለ? በጣም በጣም ደስ ይል ነበረ። አሁን እኛ ያዘጋጀነው ዝግጅት ላይ የነበረው actually እኛ ያዘጋጀነው ሳይሆን በ African Night ሌላም culture ኦች ከኢትዮጵያና ኤርትራ ጭምር የነበሩ ነበሩና አዎ በጣም ብዙ ነበሩ። ስለዚህ አስተሳሰብ ስለ ባህላችን ስለ ሌላ ባህል ምን ትላላችሁ?
ያው በአፍሪካዊነታችን በጣም እንኮራለን፣ እሱ የታወቀ ነው። በኢትዮጵያዊነታችንም እንደዛው። እና ግን እኔ ያስተዋልኩት ነገር በጣም የኛ ባህል ከሌላው ባህል በጣም በጣም authentic እና በጣም ይለያል። እውነቱን ለመናገር ማለት ነው። የኛ ባህል ብዙ አብዛኛው የተለይ በሌላው አፍሪካ ሀገር የሚገኙ ባህላቸውም አመጋገባቸውም በጣም ይመሳሰላል። የኛ ግን purest form ስለሚመስለኝ ቀጥታ ምንም ስርዝ ድልዝ ከውጭ ሀገር influence ሳይገባበት የመጣ ስለሆነ በጣም በጣም የሚደነቅ ነው ብዬ በጣም ተለይቶብኝ እና በጣም ልንኮራበት የሚገባ ጉዳይ ነው ብዬ አምናለሁ። አሁን ሌሎቹ ለመናገር የኛም አመጋገብ ላይ የምንገባ እንጀራ አሁን ሌላ ሀገር የትም አይገኝም። ግን አሁን ለምሳሌ ምንድን ነው የሚመገቡት ብለን ብናይ አብዛኛው ከሩዝ ነክ ከሌላም ሀገር ጋር የመጣ ነገር ይመስላል። እኛ ግን ራሳችንን የመሰለ ስለሆነ በጣም አባቶቻችንና ማመስገን ይገባናል። ስለዚህም በዚህ አጋጣሚ የእኛም ባህል በጣም የሚለይና ድንቅ ባህል ነው ለማለት ፈልጌ ነው።
በጣም በጣም ደስ የሚል ባህል ነው ያለን። ካጨፋፈራችን ብቻ ሳይሆን ስለ ባህል አከባበራችን፣ ስለ ደስታችን፣ ስለ ኢትዮጵያዊነታችን ብዙ ነገር አለው። አንድ ነገር ብቻ ላይ ሳይቀመጥ በጣም ብዙ ነገር አለው ኢትዮጵያዊነት ብሎ የሚያካትተውና ይህንን በዓል ራሳችን በዚህ ዝግጅት ላይ በማሳየታችን በጣም ደስተኛ ነን። በጣም ደስተኛ ነን። ባህላችን ለራሳችንም ሳይሆን ለሌላው ለማያውቁት ወይ አይቶትም ለሚያውቁም ለሁሉም ሰው ለማሳየት እዚህ አሜሪካ ሀገርም ብንኖርም ለሁሉም ሰው ማሳየት በጣም ለኛም ኩራት ይሰማናል፣ ደስተኛ ይሰማናል፣ ፍቅር፣ ሁሉም ነገር። እና በተለይ በዚህ እድሜ ሆነን ኮሌጅ እያለን ኮሌጅ ላይ ብዙ ነገር የሚያጋጥም አለ። ግን በዛ ሁሉ ነገር ላይ ሆነንም ባህላችንን ፍቅሩን የምኑን ምናምን ሳንረሳ እንደዚህ በመቀጠላችን ደስ ይላል።
የምጨምርበት ነገር አለ ቴዲ?
ሁሉም ተብሏል። ግን ዮኒ እንዳለው በጣም የኛ ባህል ይለያል ከሁሉም፣ ከአመጋገቡ ከሁሉም ራሱ independent ሆና መቅረቷ ኢትዮጵያ ይታያል እስካሁን ድረስ በሁሉም ነገሯ። እና በ African Night ራሱ ሲታይ እኛ ባንዲራውን ይዘን ስንገባ ሀይሎ ጋር ስንል የሆነ ስሜቱ ራሱ በጣም ደስ ይል ነበር።
በጣም ደስ ይላል።
በጣም ያኮራል። እዚህ አሜሪካ ሀገር ሆነን ባንዲራችን ይዘን ዘፈናችን እንትን አድርገን በቃ ያኮራናል። ኢትዮጵያዊነታችን በጣም ያኮራናል።
በጣም።
በጣም ውዝዋዜው ላይ ራሱ ከሌላው ሀገር በጣም የኛ ሀገር አይለይም።
ደምቆ ነበር የኛ።
የኛ ሀገር በጣም ይደምቃል።
በጣም ትልቅ turnout ነበረ። ደስ ይል ነበረ።
በጣም በጣም ደስ ይል ነበር። ውዝዋዜውም በጣም ደስ ይል ነበር። እውነት ለመናገር።
ሳሌምስ የምትጨምሪው ነገር?
እኔ I think ያስታወስኩት ነገር ትልልቅ ሰው ብቻ ሳይሆን ከኛም ያነሱ ነበሩ እና ለእነሱ ማሳየታችን በጣም ትልቅ ነገር ነበር። እነሱ ከ young age inspire ማድረግ፣ culture ኣችንን ማሳየት I think በጣም important, especially እዚህ move ካደረግን በኋላ። I know እኔ personally like High school ሲሄድ middle school ምናምን ሀበሻ የለም ነበር እና እሱ በጣም አስቸጋሪ ነበር እና ትንሽ ከ culture ጋር ተራርቄ ነበር። ግን አሁን ይሄ ኢሳ አለ ምናምን እና African Night Showcase ራሱ ለእኛ ብቻ ሳይሆን ማአት ሰዎች influence ማድረግ እንችላለን እና
በትክክል።
ለልጆቹም በጣም ጥሩ ነው።
በጣም።
ከኛ ያነሱ ኮሌጅ ሆነው ያው በኮሌጅ ውስጥ ብዙ assignment አለ፣ exam አለ፣ midterm አለ፣ essay አለ፣ ያው ታውቁታላችሁ። ግን ከሱ ሁሉ ወጥተን በየሳምንቱ ሰዓት እየሰጠን የሀገራችን ባህል የሀገራችን ጭፈራ practice እያደረግን ለነሱም role model እንሆናለን። Okay፣ ኮሌጅ ስገባ ትምህርት ብቻ ላይ focus አላደርግም፣ ሀገሬንም ማሰብ እችላለሁ። ባለሁበት ካምፓስ ጆርጅ ሜሰንም ባይሆንም ሌላ ትምህርት ቤት ሆኜ የሀገሬን ባህል የሀገሬን ቋንቋ ሁሉም ከትምህርቴ ጋር አብሮ እንትን ብዬ ማካሄድ እና ጥሩ እየሰራን ይመስለኛል።
በትክክል።
በጣም ደስ የሚል።
ይህም ተጽዕኖ ለትናንሾቻችን ሳይሆን ለመላው ዓለም የሚሄድ ነው። ያው እንደ ኢትዮጵያውያን ከሀገር ስንወጣ የኛ ኃላፊነት አንዱ መሆን ያለበት እንደኔ ሀገራችንን ማስተዋወቅ ነው። በዚህ አጋጣሚ ደግሞ ብዙ ዜጎች በሚገኙበት ሀገራችን ባህል በማስተዋወቃችን ልንኮራ ይገባናል። በጣም። እና ይሄ ኢትዮጵያዊነታችንን ስሜቱ ማጋራት በጣም ብዙ ያው አሜሪካ እንደምታውቁት ይሄ ሀገር ዓለሙን የያዘችው በ cultural ተጽዕኖ ነው እና የእኛንም በዚህ መልኩ ብንተኩርበት ብንሰራበት በጣም ትልቅ ደረጃ እንደ ሀገር ልንደርስ እንችላለን ብዬ አምናለሁ።
ወደፊትም ብዙ ስራ እንሰራለን። ከዚህ የበለጠ ከዚህ የተሻለ
እንዴ ገና አለ ገና።
አለ ገና አለ ገና።
ገና።
እሱ ትክክል ነው። እኔም ራሴ እዚህ ሀገር ተወልጄ ባድግም ወላጆቼን፣ አያቶቼን፣ ቤተሰቦቼን እያየው እነሱ በሃይማኖታቸው በባህላቸው በጣም ስለሚኮሩ ስለሚወዱ የእነሱን ፍቅር እያየው ስላደግኩ እሱም አሁን እንደዚህ አይነት ዝግጅት ላይ እንድሳተፍ አድርጎኛል፣ እንደዚህ አይነት ነገር ላይ ለመገኘት። እና የምንሰራው ስራ አሁን ቀላል አይምሰለን። በጣም በጣም ቀላል ስራ አይደለም። ከ practice ኡ ከኮሌጅ ላይ ብዙ የሚያጋጥም ነገር አለ። በዚህ ሁሉ መካከል ውስጥ እዚህ አይነት ልዩ ዝግጅት ማቅረባችን ለብዙ ሰው ቅድም እንዳልከው ለልጆችም በጣም ትልቅ አርአያ መሆን እንችላለን እና hopefully ብዙ ተመልካቾች ደግሞ እንደዚህ እያዩ ደግሞ እነሱም ባህላቸውን እያደመቁ በባህላቸው እየኮሩ በኢትዮጵያዊነታቸው እየኮሩ መቀጠል ይችላሉ።
ሁሌም በዘመኔ
ዮናታን ወንድሜ፣ ቅድም በግ ይገደላል ስትል ሰምቼ ነበረ።
እኔ ደግሞ በግ ሲታረድ ነው የማውቀው። ሲገደል ሰምቼ አላውቅም። እዚህ ሀገርም ብወለድም በግ ሲገደል አይቼ አላውቅም። ሲታረድ ነው።
እኔ ይገደላል ነው ያልኩት።
አዎ ብለሃል።
በስመ አብ፣ ስህተቱ ትልቅ ነው። በጣም በጣም የተሳሳትኩት። በግ መግደልና መታረድ በጣም ልዩነት አለው ብዬ አስባለሁ። በግ መግደል ያው ስገድል አንድ ነገር ለመብላት አይመስለኝም። ለመጥፎ ዓላማ ነው። ግን ስታርጂ ደግሞ ያው ለመመገብ ሊሆን ይችላል።
አዎ።
ግን መግደል በስርዓቱ አይደለም፣ ስርዓት ሳይኖረው ወይም በሌላ አማካኝነት ነው የምትገልዪው።
በስርዓቷ።
አዎ።
መታረድ ግን ያው ተቀድሶ ይመስለኛል የምናርደው።
አዎ። በስመ አብ
እና ልዩ
በስመ አብ ብለን።
ላጥ ላጥ አይደል እንዴ?
ትክክል።
ላጥ ላጥ።
እና ተሳስቻለሁ ማለት ነው እዛ ጋር።
አይ ችግር የለም፣ ችግር የለም። ቅድም ስላልከው ብዬ ነው እና ትንሽ እንዳሳዝኝ ነው እንጂ ችግር የለም፣
በቃ ይቅርታ አደረግሽልኝ? ይቅርታ አደረጋችሁልኝ?
አዎ
ችግር የለም፣ ይቅር ብለናል።
በቃ
አድርገናል አድርገናል። ጥያቄዎች ስለ
ጉልባን ምን እንደሆነ ታውቃላችሁ? ጉልባን በዚህ
ሰምቼ አውቃለሁ። Is it a plant? አይደለም።
Plant አይደለም፣
ከምንድን ነው የሚወጣው?
አይደለም።
እንግዲህ
ታውቃለች እንዴ ቤተክርስቲያን እየዋልክ ጉልባን እንደሆነ አታውቅም?
እኔም አላውቅም።
ኦ እንዴ፣ No, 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 no፣ ዛሬ ነበረ፣ ዛሬ ነበረ።
ጉልባን።
ወይ ጉዴ፣ ወይ ጉዴ።
ምንድነው ጉልባን?
ቆይ ቆይ፣ ትንሽ ቆይ፣ እየመጣልኝ ነው።
እስቲ ጊዜ ስጡት አይምሯችሁን ትንሽ።
ቆይ ትንሽ ትንሽ
ኦ አወቅኩት።
ቴዲ።
አሁን it's in a bowl.
ንፍሮ ይመስላል።
እሺ
It's like in a bowl. ከዛ እንዴት ልበልህ?
ምን ይመስላል?
It looks like kind of like rice.
ቂንጬ ነገር።
ቂንጬ ነገር ይመስላል። ከዛ ሚጥሚጣ ይደረግበታል።
ጎበዝ።
ከዛ እሱን ትበላለህ።
እሺ በልተህ ታውቃለህ?
አዎ ትናንትና በልቻለሁ church።
እንዴት ነው?
ጥሩ ነበረ።
ወደድከው? በጣም የሚገርም ነው።
አዎ it was my first time.
አንቺ ሳምሪ ቀምሰሽ ታውቂያለሽ?
እኔ እንኳን ከ plant ምናምን እያልኩ አልቀመስኩም።
ሳሌም አንቺስ አታውቂም?
እኔ አላውቀውም፣ ቀምሼም አላውቅም። ዛሬ ነው የሰማሁት።
እኔ እንኳን ዛሬ ነው የሰማሽው? ወይ የሚገርም።
እድሜ ለቤተ ክርስቲያን አላውቅም ነበር።
እንዴ እኔ እኮ እናንተማ በቃ ጉልባን አውቃችሁ ጠልሳችኋል ብዬ ነበር።
ጉልባን አይቀርም። አይ
እኔ በበኩሌ ጉልባን አንድ ጊዜ በልቼ በጣም አልተስማማኝም።
እንዴት?
ለምን?
ለምን?
ምን ልበላችሁ፣ ስበላ በቃ ምንም ልክ በሚጥሚጣ ደግሞ ብለው ብለው ጣዕሙ ከኔ ጋር አልተዋሃደልኝም።
አዎ
ግን ያው መብላት ግድ ስለነበረብኝ እናቴ እያየችኝ የግድ አስጨረሰች።
አዎ አዎ ዋናው ለበረከት ነው እንጂ ለጣዕሙ አይደለም።
ለዛ ዋናው ደግሞ ለበረከት ስለሆነ በዛው እውነትህን ነው።
ለጣዕሙ አይደለም የሚበላው። አዎ አዎ በረከት ይገኝበታል።
መበላት ያለብን ነገር አንዳንድ ነገር ሳንፈልግ ማድረግ ያለብን ነገሮች ስላሉ ማድረግ አለብን።
አዎ አዎ
በዛ አጋጣሚስ የዶሮ ብልቶች እስቲ ጥቀሱልን።
ወይ ጉድ!
ጀምሪ ጀምሪ ጀምሪ።
ከወንዶች አይጀምርም እንዴ?
አዎ ከወንድ።
አይ እኔ ዶሮ ምናምን የሴት
አይ የእናንተ
ኃላፊነት መስሎኝ ነበረ። የኛ ወደ በግ ይመጣል። በጉን ለኛ ተውት፣ ዶሮ ለነሱ አይደል እንዴ
ወይ
አዎ
ቴዲ?
አይ በሉ እናቴን ጥሩልኝ። ትቀመጥ።
እንዴ ዶሮ ነገር ዶሮ
አያውቁም። ተዋቸው፣ አያውቁም።
አይ በደንብ ትንሽ ምን እናውቃለን?
አላወቁትም። ቅድም እኮ የሆነ ትንሽ የሆነ ነገር
አንድ እግር አለ።
እስኪ አንድ አንድ እንናገርና
እኮ
አዎ፣
እንፈጽመው።
ቴዲ አንድ ነገር ሲበላችሁ
ፈረሰኛ አለ።
እሺ አንድ እግር አለ።
ፈረሰኛ እንዴ እኔ የምለው እንግዲህ እግር ሌላው ምን አለ?
አዎ፣ አሁን ቀጥይ ቀጥይ።
እንዴ እያወቃችሁት
እግር
እኔ ብያለሁ እኮ።
ነው እንዴ አላወቁትም የምትሉት? እያወቃችሁት ነው እንዴ አላወቀንም ያሉ?
እንዴ እናቴን እያየሁ ነው የምሰራው እያልኩ።
እንዴ በጣም አሪፍ። እሺ ፈረሰኛ አለ።
እሺ ሁለት ይቀራል።
ስም አናውቅም፣ አሰራር ነው የምናውቀው።
ፈረሰኛ
ፈረሰኛ
አዎ ይሄ ብትለኝ አውቀዋለሁ እንጂ
ፈረሰኛ እግር።
እሺ ስሙ
ስም ምናምን
አዎ፣ አዎ፣ እሱ ይከብዳል።
ጋር ነው የከበዳችሁ። አይ ሌላ ጊዜ በፎቶ ታሳዩናላችሁ።
እንዲህ እንዲህ ስለው ነው የሚገባኝ።
ታዲያ ሌላ ጊዜ
አዎ በፎቶ በለው አምጡ እዚች ጋ እዚች ጋ እያለ።
እሱ ከሆነ ያዋጣል። እሺ ዶሮ ስንት ብልት አላት?
14 ብለናል።
እርግጠኛ ነሽ?
አዎ እንዴ አትፈታትነኛ ምን ነው?
ሳይ አንቺስ?
እኔም 14 ብያለሁ። በቃ 14።
14።
አዎ በቃ ተስማምተናል።
በቃ የመጨረሻ መልስ ገምት እስቲ ስንት ብልት አላት?
እናንተስ እስኪ አንተ ገምት ስንት?
14
አይ አንድ አይነት ነገር ይቻላል እንዴ? ትንሽ ቀያየሩ እንጂ።
12 12
12።
12 እሺ
12።
እኔ 15 እላለሁ።
15 ትንሽ ለየት ለማለት ነው።
አዎ አዎ
እሺ በሱ ደግሞ ሲገባ
Okay፣ ኧረ አራት ነው፣ አራት ነው።
አራት ነው አራት ነው።
አራት
እንዴ አራት።
ቅድም እኮ
አራት አይደል?
ኦ እኔ ደግሞ ምን እያሰብኩ ነበር? የዶሮ አገነጣጠል
አስራ
ወይኔ ጉዳት።
አራት አራት እኔ ሌላ አሳስታችሁ ብዬ ነው 15 ያልኩት። አራት በጣም ሄዳችኋል።
እኔም አዎ እውነት ነው።
10 ጨመራችሁ።
14 አራት ይመሳሰላል።
ይመሳሰል አንዱ
ይመሳሰላል።
ስለዛ አዎ
ሲሆን እኮ አራት ይቀራል።
አራት ነው ያለው።
እኛ አስበን እኮ ነው አስበን
12 ነው ያለው እየተባለ ነው።
12 12 እኮ ነው። እኔም ብያለሁ 12 ነው።
እ
12 ልክ ነበር፣
አዎ
አብረን ተባረክ።
ልክ ነበር። አይ በቃ እናንተ ሁለት እኔ ነኝ የተሳሳትኩት፣ እኔ ነኝ የተሳሳትኩት።
ብያለሁ። 12 ነው።
12 ጎበዝ ጎበዝ።
እኔ እዚህ ሀገር ተወልጄ እንዴት አወቅኩኝ?
12 ነው።
እናንተ ሳታውቁ
እኔ እዚህ ተወልጄ አላውቅም።
ያሳዝናል።
ያሳዝናል በጣም።
እንዴ እኔ አይ የዶሮ ነገር ስለማይወክለኝ ነው።
መተዋወቅኩኝ።
አዎ
እኔ በግ ላይ ነኝ ያለሁት።
እስቲ ንገረና ንገረኝ።
ስለ በግ ደግሞ ግን እንዳትጠይቁኝ። ስለ በግ ምን ትጠይቁኛላችሁ?
ስለ በግ ጥያቄ ካላችሁ።
አንተ ጠይቅ እስኪ እዚህ ሀገር ተወልደህ አድጋለህ።
አዎ
እስኪ ትንሽ የኢትዮጵያ አይነት የባህል አዘገጃጀት ምናምን ትንሽ ጥያቄ ካለ ጠይቀው እስኪ። አንተም ከቻልክ ደግሞ ትመልስልናለህ።
እመልሳለሁ፣ የማውቀውን እመልሳለሁ።
እኔ ቅድም እንዳልኩት ብዙ ስለ አሰራር ማውቀው ነገር የለም።
እሺ
እናንተ ብትጠይቁኝ።
እሺ በቃ በጉ ቤት መጣ።
እሺ።
እሺ ከዛ በኋላ ምን አለ?
ተገዛ፣ ተመረጠ ምናምን ቤት መጣ።
ተገዛ ምናምን።
አዎ፣ ከዛ ምንድን ነው?
ከዛ ትንሽ ሳር ትንሽ ይግጣል።
ትንሽ ሳር ቅጠል፣ እሺ።
ከዛ በኋላ አሪፍ ሳሩን ከጋጠ በኋላ ከዛ በኋላ ወይ ጠዋት ወይ ማታ፣ አንዳንድ ሰው ጠዋት ነው የሚያደርገው። አመት በዓል ጊዜ ሁሉም ሰው የሚጾም ከሆነ ጠዋት ያመጣና ይታረዳል ማለት ነው። ከታረደ በኋላ አይ፣ መጀመሪያ ተገዝቶ ነው።
ይታረዳል፣ ይገዛል።
ከዛ ቤት ይመጣል።
ቤት መጥቶ እኮ ነው።
ቤት ከመጣ በኋላ ከዛ በነጋታው ጠዋት ላይ fresh እንዲሆን ማለት ነው ይታረዳል።
Fresh፣
እኛ fresh እንዲሆን ይታረዳል። ከታረደ በኋላ ያው ብዙ አይነት ያው የበግ በጣም ብዙ part ኦች አሉት። ስለዚህ እሱ ያው ትሪ ላይ ይቀመጣል። ትሪ ላይ ተቀምጦ ለብዙ ግብአት ይውላል ማለት ነው።
ትክክል። እኔ ኢትዮጵያ በሄድኩበት ጊዜ አጎቴ በግ አምጥቶ ሳር አብልቶ ምናምን ልክ ሊታረድ ሲል እኛ ውስጥ ግቡ እንባል ነበር።
አይደለ?
በጣም ትንሽ ስለነበረ ግቡ ግቡ አትዩ አይደለ እንዳታዩ ተብለን ግቡ ግቡ እንባልና እኛ ደግሞ ተንኮለኛ ተደባብቀን ሽልክ ሽልክ ብለን በመስታወት
አይከብዳችሁም ግን ደም ምናምን ስታይ?
ከሩቅ ስለሆነ ችግር የለም። እኔም ራሴ ስለማልሰራው ለእኔ ምንም አልነበረም። ከዛ ከመስታወት ከበሩ እንደዚህ ቀስ እያልኩ አንዳንዴ ያይና አጎቴ አንቺ ግቢ አላልኩሽም ምናምን እያለኝ ከዛ ቀስ እናይና ከዛ አንገቱ ሳል ሲደረግ እናያለን። ከዛ ቀስ ብሎ ቆዳ ሲላጣ ሲገፈፍ፣ ትክክል፣ ቆዳው ሲገፈፍ ከዛ እኔ በጣም የደነገጥኩት ልክ ባሊ ውስጥ ቆራርጦ ምናምን ባሊ ውስጥ ከከተቱት በኋላ ውሰጂ ተባልኩ።
ቆዳ ሲገፈፍ።
አፍጥጬ ስላየው ማለት ነው። በእኔ ስራ ስሪ ስባል ባሊ ይዤ ስሄድ ስጋው ይንቀጠቀጣል። እኔም እዛው ተንቀጠቀጥኩ ማለት ነው። የኔ experience ኢትዮጵያ ውስጥ እንደዛ ይመስላል።
በጣም አንቺ በጣም አሪፍ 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 ጊዜ ነው ያሳለፍሽው ማለት ነው።
ደስ ይላል።
አይደለ? እዛ እየተንቀጠቀጥኩ ደስ ይላል።
እንዴ በጣም እንዴ በጣም። አይ የባህል
ሌላ ጥያቄ ካለ ለእነሱ።
ሌላ ጥያቄ ጭማሪ
ሌላ ጥያቄ ለእኛ እኛን ጠይቃችሁ እናንተ ትጠይቁን እንዴት ይሁን?
እናንተ ጠይቁና
የእናንተን
ጠይቁን እስቲ እናንተ።
ስለ
እሺ፣ በግ ከመገዛቱ ሌላው ምናምን በወንድ በኩል ሌላ ምን አይነት አዘገጃጀት ለባህል ወይ እራሳችሁ ቢሆን ከቤተሰባችሁ ጋር ባይሆንም እንዴት እራሳችሁ ለበዓል ትዘጋጃላችሁ?
ለበዓል
ከቤተሰባችሁ ጋር ምን ታደርጋላችሁ? በዓል በዓል?
በዓል በዓል ሲሆን ያው ጠዋት ነው ቤተክርስቲያን የምትሄጂው። ከቤተክርስቲያን መልስ የዛኔ ነው የምትበይው።
ስናድር ማለት ነው ማታ።
ስናድር ከዛ በነጋታው ትንሽ ሰዓት ነው የምትተኚው።
አዎ።
ጠዋት ትነሻለሽ። ከዛ ምግብ እንዳለ ቀርቦ ስታይ ደስ ይልሻል፣ ሆድሽ ይከፍታል።
ደስ ይላል።
ሆድሽ ይከፍታል። ከዛ ያው እኛ ዋና ስራችን መብላቱ ላይ
መብላቱ ላይ ነው።
መብላት
መብላቱ ላይ
አይደለ እንዴ ቴዲ? ነገራችኋል ቅድም
እና በላን እንዴት
የወንዱ
መብላቱ ላይ።
እንጀራው እንዴት ይቆረሳል?
ስራ መብላት ነው።
እንዴት ምን ምኑ ጋር ነው የምትሄዱት?
የዛን ቀን በቃ እንዴ
አሳዩን አሳዩን።
እዛ ውስጥ አንገባም፣ እኛ እዛ ውስጥ አንገባም።
ምን ውስጥ?
መብላት
ግን መብላቱ ላይ
አይ
መብላት ነው።
መብላቱ ራሳችን የዛን ቀንማ ስንት ቁርጥ ነው የምታነሺው?
የራሳችሁ ሳህን ላይ እኮ ነው እንጀራው ለራሳችሁ ጉርሻ እኮ ስላችሁ ከክትፎ ነው ከጥብሱ።
የዛን ቀንማ በቃ ሆድ እስኪያምሽ ነው የምትበይው።
እውነት አይ ይመቻችሁ፣ ደስ ይላል።
እንደዛ ነው። 2 ወር ለ2 ወር ከጾምሽ በኋላ
ከጾምክ በኋላ አዎ።
አይደለ?
ሆድሽም I think አይለምደውም ትንሽ ስጋ ስለራቀበት አሁን አዲስ ነገር ስትከቺበት ሆድሽም ትንሽ አላመድም ብዬ
ያ ስጋ ስላልበላ በጥበጥ
አዎ።
ከዛ በጣም ትንሽ ይበጠብጣል።
ነቅነቅ
ከዛ በኋላ 50 ቀን ሙሉ ባለ 50 ስጋውን ትበለዋለህ።
ጥቅጥቅ አድርገህ ካቀረብነው ደግሞ አንድ ሙዚቃ ጋብዘናችሁ እንመለሳለን።
Kottu yaa gurbaa karaa marii hin qabne kan beelaaf rakkoof hin qaqqabne gurbaa dhiira buqqisu kan callaa guddisu. Allayyaa jalangoo eessaa boqqisa jayyeessi gajalluu kallacha waagaluu gadu jabeessi burraa yaa gaadhinduu goosummaa seemmatiiniitu dargaggoo salaalee hookkisii bayidarooti gofaree birbirsi dhiichisi akaameeti galmaa maata oolaa urufee guyyura galaala yaa ambaa shimala eenyutu si tuqee too mana gala allayyaa jalangoo eessa boqqisa jayyeessi yaa jalluu kallacha waagaluu gadu jabeessi burree yaa gaadhidduu goosummaa seemmatiiniitu qab. Shu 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 shu. Yaa ashee dagarre kalakka ishee nagarre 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 qab shu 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 shu. Salalle goota galbi eemmenoota jabbi salalle goota
አቤት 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 ኤዳሞኒ።
አቤት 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 እንደ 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 እንደ
የተሞናሞነ የተሽሞነሞነ ያሰው ጎንደሬ ነው። ካለ የዘር ግንዱ እንደ ቴዲ ያለ ምነው በወለዱ ገዳዬ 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 ሀገሯ ወገራ ሰሜን አመራዬ የበሉ ሲስማማ የፈለጉ ሲገኝ ገዳዬ ገዳዬ።
ቴዲ በዚህ ሙዚቃ ብዙ ጉድ ነው የሰራው። በጣም በጣም አሪፍ ነው።
የኔን አያችሁት እንዴ? በጣም።
መታ መታ ሲያደርገው ጎበዝ።
ግድ ነው፣ ግድ ነው፣ ግድ ነው። እናም በዚህ አጋጣሚ እኛ መጠየቅ የፈለግነው እኔና እሷ ኢትዮጵያ ነው ተወልደን ያደግነው።
እንዴት ለመዳችሁ አማርኛ?
አማርኛውንም እንዴት ለመዳችሁ? እዚህ ሀገር መጥታችሁ በጣም የሚደነቅ አማርኛ ነው ያላችሁ እና በዚህ አጋጣሚ ሌላም የኢትዮጵያ ቋንቋዎች ካወቃችሁ ብትገልጹልን ለተመልካቾቻችን አሪፍ ይመስለኛል።
አንተ ትጀምራለህ። እኔ
እኔ የለመድኩት በቤተክርስቲያን ነው። ቤተክርስቲያን ከልጅነቴ ጀምሬ እያገለገልኩኝ እስካሁንም አገለግላለሁ ቤተክርስቲያን። ከዛ ነው የተማርኩት አማርኛው ግዕዝኑም። ኖርዝ ካሮላይና ስኖር ቅዳሜ ቅዳሜ አንድ መነኩሴ አባ ወልደ ጻድቅ የሚባሉ ነበሩ። ከእሳቸው ጋር ቅዳሜ ቅዳሜ እሳቸው ቤት አድር ነበር። እሳቸው ፊደሉን፣ አማርኛው፣ ቅዳሴውን በሙሉ በድቁና ያለው ስርዓት ሲያስተምሩኝ አሳድጎኛል። አሁንም በኮሌጅ ያን ህይወት የቀጠልኩበት ነው። በሱ ከእናንተም ጋር ስገናኝ አማርኛው አንድ ነው፣ የቤተክርስቲያንና የዓለማዊ አንድ ነው እና እኔ በቤተክርስቲያን ነው የተማርኩት።
በጣም አሪፍ። ሳሚስ አንቺስ?
ወደ እኔ ስንመጣ ደግሞ እድሜ ለወላጆቼ፣ ለአያቶቼ፣ ለቤተሰቦቼ ከልጅነቴ ጀምሮ ቤት ቤት ውስጥ አማርኛ ብቻ ነበር የሚፈቀድልን። እንግሊዝኛ እንኳን እዛ ትምህርት ቤት ምናምን እያላችሁ ስለምታወሩ እዚህ ቤት በቃ አማርኛ ብቻ ነው ተብለን በዛ ምክንያት እነሱም በአማርኛ ሲያወሩ እያለማመዱን እኛም ደግሞ በአማርኛ ስንቀጥልበት እንደዛ ጀመርኩ እልሃለሁ። ከዛ ደግሞ የያዝኩበት ምክንያት ያለቀቅኩት ደግሞ በቤተ ክርስቲያን ብዬ ነው ማምነው። እዛ መዝሙር ስንዘምር፣ ስናገለግል፣ ስናነብ፣ ልጆችን ስናስተምር በአማርኛም ስለሆነ እዛም Surround የተደረግነው በኢትዮጵያውያን አማርኛ የሚያወሩት ስለሆነ በዛም ደግሞ ይዤ ቀጠልኩ ማለት ነው። Thank you.
እናንተስ እንዴት እንግሊዘኛ ተማራችሁ?
ያው በአሁኑ ሰዓት አለማችን ሁሉም ያው እንደምታውቂው globalization ጊዜ አይደለ?
አዎ።
እንግሊዘኛ ማወቅ ግድ ይላል። ስለዚህ ያው በትምህርትም ኢትዮጵያም እኮ ከሰባተኛ ክፍል በኋላ በእንግሊዝኛ ነው ሙሉ ነገር የምንማረው አይደል?
በእንግሊዝኛ ነው። አዎ። እኔ private school ነበር የሄድኩትና በእንግሊዝኛ ነበር የምንማረው።
እኔም private school ነበር የሄድኩት። እንደውም እንግሊዝኛም ፈረንሳይኛም አውቃለሁ። So
እስቲ ከፈረንሳይኛ አንድ ነገር እስቲ በልልን።
ምን ልበልላችሁ?
መልካም በዓል።
መልካም በዓል። አሁን የፋሲካ ጊዜ ስለሆነ Joyeux Pâques በፈረንሳይኛ እፈልጋለሁ።
እሰይ። አይ ደስ ይላል። ሁለት ቋንቋ ማወቃችን ደስ ይላል። ሌላ ሶስት ሶስት ለካ።
አንዳንዳችን
አራትም አለ። አስተምራችኋለሁ። እናንተ ወደ እኔ ትደርሳላችሁ።
ቀስ ቀስ bonjour ምናምን እያለን።
አዎ፣ ምን ችግር አለ?
ደስ ይላል።
ሌላ የምታውቁት ቋንቋ?
አይ፣ እኔ ከአማርኛና ከእንግሊዝኛ ጋር እዛ ነው የሚቆመው።
እዛ ዘጭ አይደል?
እኔ Spanish እችላለሁ።
ኧረ።
Spanish እችላለሁ።
በልልን።
Hola.
¿Cómo estás?
¿Cómo estás?
ለሚያዋራኝ ትንሽ በቃ 10 20% እችላለሁ። ሌላ እስከ ኢትዮጵያ ቋንቋዎች ሌላ ትንሽ የሚገባችሁ ምን አለ? ደስ የሚላችሁ፣ ማወቅ የምትፈልጉት፣ መማር የምትፈልጉት? ብዙ ቋንቋ ነው ያለን እንደምናውቀው።
አይደለም፣ ብዙ ቋንቋ ነው ሀገራችን ያለን።
ብንማር ጥሩ ነበር።
እኔ እንኳን ሁሉንም ብማር ደስ ይለኛል፣ ግን አልደረስኩበትም ገና።
ሁሉንም 90 ቋንቋ ለማወቅ፣ 80 ቋንቋ 50 መሰለኝ።
ደስ ይላል። ቋንቋ ማወቅ እኮ ቀላል አይደለም። በጣም በቃ ከሰው ጋር መገናኘት፣ ከሰው ጋር ማውራት ምናምን ደስ ይላል እና ቋንቋ ማወቅ is like ሌላ ዓለም መክፈቻ ነው።
እሱ ማለት
ስለዚህ እሱ ደስ ይላል።
በትክክል።
ለእኔ እንኳን ግዕዝኛ ትንሽ ስለምችል ከትግረኛ ጋር ትንሽ ይመሳሰላል። So ትግርኛ ለሚያወሩት ትንሽ ይገባኛል። ሌላ በቃ አማርኛ፣ እንግሊዝኛ፣ ስፓኒሽኛ አለቀ እዛ ላይ።
አንተስ?
በቃ።
እኔም እንደሷ ያው ቤተክርስቲያን በግዕዝ ስለሚቀደስ ግዕዙን እሞክራለሁ። ግዕዙና ትግርኛ ስለሚመሳሰል ትግርኛም ትንሽ
ገባ ይላል።
ይገባል ማለት
ትንሽ ገባ ገባ ይላል። እናንተስ? ሳሌም?
እኔ ብያለሁ።
ሳሌም አንቺስ?
በቃ።
በቃ አማርኛና እንግሊዝኛ።
አማርኛ እንግሊዝኛ።
ችግር ራሱ ቀላል አይደለም። ጎበዝ።
እኔ እንኳን ግዕዝ አልችልም ምንም። ሌላ ቋንቋ ሞክረው ቤተሰቦቼ ፈረንሳይኛውን እችላለሁ።
አንተ ፈረንሳይኛው፣ እኛ ግዕዝኛው።
ቤተሰቦቼ ጉራግኛ ሲያወሩ ትንሽ ቀልበል ቀለብ ለማድረግ ሞክራለሁ።
ጎበዝ።
ግን ማውራት አልችልም። ግን ትንሽ ይገባኛል። አንዳንዴ ሚስጥር ስታወራ ቀንጨብ አደርጋለሁ። ግን በተረፈ ሌላ ያው አንድ ሁለት ቃላት በኦሮምኛ ማለት እችላለሁ። ሌላ
ምን ትችላለህ በኦሮምኛ?
አይ ሰላም akkam jirtu ምናምን እችላለሁ። ሌላ ነገር በቃ ያው ማወቅ ግን በጣም እፈልጋለሁ። ብዙ ቋንቋዎች as much as I can ማወቅ እፈልጋለሁ። በዚህ አጋጣሚ።
አይ ደስ ይላል።
አራት ካወቅ ይበቃል።
አዎ።
እሱ ይበቃል።
ከጨመርክም ችግር የለም።
ከዚህ በላይ።
ልጨምር ካላችሁ ጨምራለሁ። ምን ችግር አለ? ከፈቀደ አይምሮዬ ለምን አንጨምርም? ከጆርጅ ሜሰን ተማሪዎች ጋር የነበረን ቆይታ ይሄን ይመስል ነበረ። በጣም የሚያምር ዝግጅት ነው ብለን እናስባለን።
በጣም እናመሰግናለን በዓሉን ከኛ ጋር ስላከበራችሁ። እንደገና በድጋሚም ደግሞ እንላችኋለን መልካም በዓል፣ መልካም ፋሲካ።
Thank you guys so much for watching and spending this time with us.
በየቤታችሁ ላላችሁ በሙሉ መልካም ፋሲካ።
መልካም ፋሲካ ልንፈልጋለን።
መልካም
በድጋሚ ተመልሰናል። በመላው ዓለም ላይ የምትገኙ የክርስትና እምነት ተከታዮች በሙሉ በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ከENT ቴሌቪዥን ፕሮግራም ጋር የተልሚድ የህፃናት ፕሮግራምና የጆርጅ መሰን ተማሪዎች ያቀረቡላችሁ ልዩ የዓመት በዓል ዝግጅት ይህንን ይመስል ነበር። ENT በተለያዩ ዝግጅቶች ከእንግዲህ በኋላ በድራማ፣ በዜናና በ interview ዎች እንደዚሁም አሜሪካንን እናስተዋውቃችሁ በሚል ልዩ ልዩ ፕሮግራሞች በተለያዩ ዝግጅቶች እንመጣለን። አብራችሁን እንድትመለከቱ ይህን ፕሮግራም እንጋብዛለን። ለዛሬው ግን ጤና ይስጥልኝ። በዚሁ እናበቃለን።
ሰለመ ሰለመ ወያ ሰለሜ ሰለመ ሰለመ ወያ ሰለሜ ሰለመ ሰለመ ወያ ሰለሜ ኪቢና ባንጦና ወያ ሰለሜ ወደፊት ወደፊት ወያ ሰለሜ አንቺ ወደ ኋላ ወያ ሰለሜ ከፊት ያለው ዞሮ ወያ ሰለሜ ያቀምሰሃል ዱላ ወያ ሰለሜ ሰለመ ሰለመ ወያ ሰለሜ ሰለመ ሰለመ ወያ ሰለሜ ወያ ሰለሜ ሳ ሳ ሳ
አቤት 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 እንደ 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 እንደ
የበሉ ሲስማማ የፈለጉ ሲገኝ ገዳዬ ገዳዬ።